በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተከታታዮቻችን ዛሬ በሆተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የጼዴንያ ማርያምን ስዕል ነው። ይህ ስዕል የእመቤታችን የቅድስት ድንግል ማርያም የስዕሏ ታሪክ ነው። ይህንን ስዕል ከመጀመሪያው እስከ መጨረሻው ድረስ እየሳልን እናሳያችኋለን። ታሪኩንም እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወተ ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እመቤታችን በጼዴንያ በስዕሉ አማካኝነት ያደረገቻቸውን የሚደንቁ ታምራት እንነግራችኋለን። ስዕሏንም እንዴት እንዳከበረችው፣ እመቤታችን በስዕሏ ታምራትን እንዴት እንደምታደርግ፣ በስዕሏ እንዴት እንደምትገለጥ እናሳያችኋለን። እስከ መጨረሻው ድረስ ተከታተሉ። ውድ ተከታታዮቻችን ቀደም ብለን እንደነገርናችሁ ዛሬ የጼዴንያ ማርያምን ስዕል ነው ይዘንላችሁ የቀረብነው። ታሪኳንም አጠር አድርጌ እነግራችኋለሁ። ጼዴንያ ማርያም የምንለው እንግዲህ ከታሪኩ በመነሳት ነው። ጼዴንያ በምትባል ሀገር ትኖር የነበረች አንድ ማርታ የምትባል የተከበረች የተመረጠች ሴት ነበረች። የእመቤታችን ስዕል ከእርሷ ጋር ሆና የሰራችውን ተአምር የሚናገር ታሪክ ስለሆነ ጼዴንያ ማርያም ተብሏል። የስዕሉም ስም ታሪኩም ቀኑም ደግሞ የሚከበርበትም ቀን መስከረም 10 ጼዴንያ ማርያም እየተባለ ይከበራል። ታሪኩ ታዲያ ማርታ የምትባል በጼዴንያ ሀገር የምትኖር ሴት ነበረች። ይህቺ ሴት እጅግ ብዙ ጸጋ ሀብት የነበራት ሴት ነበረች። ታዲያ ከዕለታት አንድ ቀን ብዙ ሀብት ብዙ ንብረት አለኝ፣ ነገር ግን ይህ ሁሉ ሀብት ይህ ሁሉ ንብረት በከንቱ ሊጠፋብኝ ነው፣ ማለት ምንም በጎ ነገርን ሳላደርግበት ሊጠፋብኝ ነው ብላ አሰበች። እናም ምን ባደርግበት ወደ እግዚአብሔር ያቀርበኛል፣ ምን ባደርግበት አተርፍበታለሁ፣ በረከት አገኝበታለሁ ብላ አሰበችና ታሪኮችን ስታስብ ሶስት ሰዎችን አሰበች። አንደኛ አባታችን አብርሃምን አሰበች። አብርሃም እንግዳ ተቀባይ በመሆኑ በቤቱ ስሉስ ቅዱስን እስከ መቀበል እንደደረሰ አሰበች። እንደገና ደግሞ ሎጥንም አሰበችው። ሎጥም እንግዳ ተቀባይ በመሆኑ ሁለት የመላእክት አለቆችን በቤቱ እንደተቀበለ አሰበች፣ አስታወሰች። እንደገና ደግሞ በመጽሐፍ ቅዱስ ላይ በወንጌል ላይ ተጽፋ የምናገኛት ማርታ የተባለችው የአልዓዛር እህት እርሷም ደግሞ በቤቷ ጌታችንን እንደተቀበለች አሰበች። እነዚህን ሶስት ሰዎች አሰበችና እርሷም በዚህ ባለኝ ሀብት እኔም እንግዳ ልቀበልበት ይገባል ብላ አሰበች። ከዛም ትልቅ አዳራሽ ሰራች፣ እንግዳ ለመቀበል እንዲያመቻት ማለት ነው። ያንን የሰራችውንም ትልቅ አዳራሽ ዕለት ተዕለት የሰርግ ያህል የሆነ ድግስ እየደገሰች ሰዎችን የሚመጡትን ሰዎች ተመግብበት ታሳድርበት ጀመር ማለት ነው። ከተለያየ ቦታ ከተለያየ ሀገር ብዙ ሰዎች እየመጡ ወደ ተለያየ ቦታም ሲሄዱ ወደዛች ሀገር ወደ ጼዴንያ በመጡ ጊዜ በከተማ ውስጥ እርሷ ቤት ይመጣሉ፣ ያርፋሉ። ከዛም በኋላ የእረፍት ጊዜያቸውን ጨርሰው ደግሞ የሚሄዱበት ጊዜ ሲደርስ ተነስተው ይሄዳሉ። በዚህ ያለ አገልግሎት ውስጥ ትኖር ጀመረ። ወደ ቤቷ የሚመጡትን ሰዎች ሲሄዱ ወዴት ትሄዳላችሁ? ምን አለ እዛ በምትሄዱበት ሀገር የመጣችሁበት ሀገር ምን አለ እያለች ትጠይቃቸው ነበርና ብዙ ጊዜ ደጋግማ የምትሰማው አንድ ነገር ነበር። እሱም ደግሞ በኢየሩሳሌም ሀገር ያማረች የተዋበች የእመቤታችንን ስዕል የሚስሉ ሰዓሊያን አሉ፣ ያም ስዕል ደግሞ ብዙ ታምራትን ያደርጋል ብሎ ይነግሯታል። እሱን ትሰማ ነበረ። እናም ከዕለታት አንድ ቀን ልክ እንደዚህ ተሰብስበው የመጡት ሰዎችን ጠየቀቻቸው። ከእናንተ መካከል እባካችሁ ወደ ኢየሩሳሌም የሚሄድ ካለ የእመቤታችንን ስዕል ገዝቶ ይዞልኝ ይምጣ፣ እባካችሁ እመቤታችንን በጣም ነው የምወዳት ብላ ትለምናቸዋለች። ከእነርሱም መካከል እርሷ ለእመቤታችን የነበራትን ፍቅር አይቶ እጅግ በጣም የተደነቀ አንድ በመካከላቸው አንድ ሰው ነበረ። አባ ቴዎድሮስ ይባላል። ወደ ኢየሩሳሌም ገዳማትን ልጎበኝ እሄዳለሁ፣ ከዛም ሄጄ ስመለስ ይቺን ያልሻትን የእመቤታችን ስዕል ይዤልሽ እመለሳለሁ ብሎ ይነግራታል። እርሷም በደስታ ትማጸነዋለች። እርሱም ቃሏን ተቀብሎ እሺ ብሎ ይሄዳል። ከሄደም በኋላ ኢየሩሳሌም ደርሶ ገዳማቱን ጎብኝቶ የራሱን ጉዳይ ከጨረሰ በኋላ ወደ ገበያ ሄዶ የእመቤታችንን ስዕል ገዝቶ በንጹህ ጨርቅ አድርጎ በጥንቃቄ ይዟት ለመመለስ ጉዞ ይጀምራል። ያቺም ስዕል ወንጌላዊ ቅዱስ ሉቃስ የሳላት የእመቤታችን ስዕል እንደሆነች ይነገራል። ጉዞ ሲጀምር ታዲያ ሁለት ነገሮች ይገጥሙታል። በመጀመሪያ በመንገድ ላይ ያለ አንበሳ ያጋጥመዋል። ከዱር አንበሳ ይመጣል። ሊበላው እጅግ እያስፈራው ኃይለኛ ድምፅን እያወጣ ወደ እርሱ ይመጣል። እሱ አንበሳውን አይቶ በጣም ይፈራል፣ በጣም ይደነግጣል። በዚህም ሰዓት ያቺ ይዟት የነበረችው የእመቤታችን ስዕል ከአንበሳው ድምፅ 7 እጥፍ የበለጠ ድምፅ ታወጣለች። በዚህ ሰዓት አንበሳው ይደነግጥና ይሸሻል። ይቺ ስዕል በአንበሳ ከመበላት እንዳዳነችው ድንቅ ታምር እንዳደረገችለት ያያል። እጅግ በጣም ይደነቃል። እየተደነቀ ጉዞውን ይቀጥላል። በሌላ ቦታ ላይ ደግሞ ሲደርስ ለመቀማት ለመዝረፍ የማይፈሩ የጫካ ወንበዴዎች፣ የዱር ወንበዴዎች ይመጡበታል። እነሱንም አይቶ እጅግ በጣም ይደነግጣል። በደነገጠም ሰዓት ያቺ የያዛት ስዕል በድጋሚ ልክ እንደ መብረቅ ከፍተኛ ድምፅ ታወጣለች። ወንበዴዎቹንም ታስደነግጣቸዋለች። በዚህም ሰዓት ወንበዴዎቹ ደንግጠው ይሸሻሉ ማለት ነው። እነዚህን ሁለት ተአምራት ያያል። ሁለት ጊዜ ከመሞት፣ ከመቀማት፣ ከመገደል አዳነችው ያቺ ስዕል። እናም በጣም እጅግ በጣም ወደዳት። ወዷትም ደግሞ ምን አሰበ? ይቺን ስዕል ራሴ ጋር ባኖራት ይሻለኛል፣ ወደ ጼዴንያ ሄጄ ለማርታ ከምሰጣት ራሴ ጋር ትቀመጥ ብሎ አሰበ። እርሱ ከነጋዴዎች ገዝቶ ያመጣት መስሎት ነበር። ነገር ግን ያቺ ስዕል ራሷ በፈቃዷ በጼዴንያ ሀገር ከማርታ ጋር ልትኖር ነበር የመጣችው። ይህንን አላወቀም ነበረ። ከዛም ጫካውን አልፎ ወደብ ጋር በደረሰ ጊዜ በታምረ ማርያም ላይ የኢትዮጵያ ሰው እንደሆነ ይናገራል። ስለዚህ የጼዴንያን መርከብ ትቶ ወደ ኢትዮጵያ የሚሄደውን መርከብ ይሳፈራል። ተሳፍሮም እየሄደ እያለ ማዕበል ይነሳል በባህሩ። ንፋሱም መርከቡን ወስዶት ወደ ኢትዮጵያ ሳይሆን ወደ ጼዴንያ ወደብ ላይ ያደርሰዋል ማለት ነው መርከቡ። እዛ ሀገር ደግሞ ሊያርፍበት የሚችለው ቦታ የማርታ ብቻ ነበረ። እናም ወደ ማርታ መሄድ ግድ ሆነበት። ሲሄድ ግን ምን አሰበ? አስቀድሞ የእመቤታችንን ስዕል አመጣልሻለሁ ብያት እንደሄድኩ እንዳታቅ ራሴን ሰውሬ እሷ ጋር አድራለሁ ብሎ አሰበ። ስዕሉን እንደያዘ ስዕሉን ደብቆ ራሱንም ሰውሮ ደብቆ ወደ ማርታ ቤት ይሄዳል። ማርታም ጋር ሲደርስ ስዕሏን ደብቆ ነበረ። እርሷም አላወቀችውም። በእሷ ቤት ገብቶ ያንን ቀን ያድራል። አክብራ ተቀብለው አሳድራው አብልታ አጠጥታው በማግስቱ ሊሄድ ይነሳል። ተነስቶ ከአዳራሹ ይወጣና ወደ ቅጽሩ በር ሲደርስ የቅጽሩ በር ይጠፋዋል። ቢመላለስ ቢመላለስ ሊያገኘው አልቻለም። ማርታም ደግሞ ይህንን ትመለከተው ነበረ። አባቴ እባክህን የሆነ ነገር የሆንክ ትመስላለህ ወይ አሞ ሊሆን ይችላል። ስለዚህ እባክህ ዛሬ እንደርና ነገ ትሄዳለህ ትለዋለች። እሺ ብሎ ይመለሳል። ተመልሶ ማታ ላይ ሊተኛ ሲል የቅጽሩ በር ይታየዋል። ስለዚህ ነገ በቃ በዚህ በኩል እወጣለሁ ብሎ ይተኛል። በማግስቱም ደግሞ ድጋሚ ስትሸኘው ልክ እንደ ትላንቱ የቅጽሩ በር ይጠፋዋል። በዛም ቀን ሲመላለስ ሲመላለስ ይውልና ማርታም አይተው እባክህ ዛሬ እደርና ነገ ትሄዳለህ ትለዋለች። ድጋሚ ይመለስና ያድራል። ከዛ በሶስተኛውም ቀን ደግሞ ሊወጣ ሲል ድጋሚ የቅጽሩ በር ይጠፋዋል። በዚህ ጊዜ ማርታ ትይዘውና ትጠይቀዋለች። አባቴ ሆይ ምን የሆንከው ነገር አለ ተናገር ትለዋለች። የዚህም ጊዜ ይደነግጣል፣ ያፍራል። ያጋጠመውንም ነገር ሁሉ ይነግራታል። አውጥቶም ያቺን ስዕል የጠቀለላትን በጥንቃቄ የያዛትን ስዕል አውጥቶ ይቹትና ብሎ ይሰጣታል። ያቺም ስዕል ባየቻት ጊዜ በጣም ትደሰታለች። ወስዳም በከበረ ቦታ ታስቀምጣታለች። ሰው እንዳይነካት የናስ መስኮት ትሰራላታለች። በቀንም በሌሊትም የሚያበሩ መቅረዞችን በአጠገቧ ታስቀምጣለች። እንደገና ደግሞ ከስዕሏ ወዝ ይፈስ ነበርና ያ ወዝ ደግሞ የሚቀመጥበት በእብነ በረድ የተሰራ ማስቀመጫ አድርጋ አቆየቻት፣ አኖረቻት። እጅግ የከበረ ያማረ ቦታ ሰራችላት እና በዛ ቦታ አስቀምጣት እያመሰገነቻት እየጸለየችባት ኖረች። ያቺም ስዕል የሚፈሳት ዘይት በዛ እብነበረድ ይጠራቀም ነበረ። ከዛም ዘይት የሚነኩ ያንን ዘይት ወስደው የሚቀቡ ሰዎች በሙሉ ከህመማቸው ይፈወሱ ነበረ። ብዙ ተአምራትን ይሰራ ነበር ያ ከእመቤታችን ስዕል የሚወጣው ዘይት ቅባት ማለት ነው። ይህንንም በእመቤታችን ስዕል የሚደረገውን ተአምር እስከ ዓለም ዳርቻ ድረስ ተሰማ። ብዙ ሰዎችም እየመጡ ከተአምሯ፣ ከበረከቷ፣ ከረድኤቷ ይካፈሉ ነበረ። ይቺም የእመቤታችን ስዕል ከኢየሩሳሌም ሀገር ወደ ጼዴንያ ወደ ማርታ ጋር የደረሰችው መስከረም 10 ቀን ነው። ይህንንም ቀን እንድናስበው እንድናከብረው ከእመቤታችን 33 በዓላት መካከል አንዱ አድርገን እንድናከብረው አባቶቻችን ስርዓት ሰርተውልናል። በዚህም መስከረም 10 ቀን የእመቤታችንን የጼዴንያ ማርያምን የስዕሏን በዓል እናከብራለን ማለት ነው። ከበዓሏ ረድኤት በረከት እንዲከፍለን የአምላካችን መልካም ፈቃድ ይሆንልን። ከዛ በተጨማሪ መስከረም 10 ቀን የጼዴንያ ማርያም በዓል ብቻ ሳይሆን ቅዱሳት ስዕላትም የሚከበሩበት የሚታሰቡበት ቀን ነው። በዓለ ስዕለ አድኅኖ በመባል ይከበራል። በመጽሐፈ ስንክሳር ላይ ተጽፎ ተዘግቦ እናገኘዋለን ማለት ነው። በዚህ ቀን ቅዱሳት ስዕላትን በሙሉ ክብራቸውን የምንገልጥበት የምናስብበት ቀን ነው። እንግዲህ የእናታችን የእመቤታችን የቅድስት ድንግል ማርያም የጼዴንያ ማርያም ታሪክ ይህንን ይመስላል። ስዕሉም ከመጀመሪያው ጀምሮ እስከ መጨረሻው ድረስ ሲሳል የምትመለከቱትን ይመስላል። አሁን ደግሞ ከእህታችን ከሳሊያችን ዘንድ ሄደን የስዕሉን መጨረሻ በምን ሁኔታ በምን መልኩ እንደተሳለ ከታሪኩ ጋር እንዴት እንደሚገናኝ የምንከታተል ይሆናል። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።
መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። ምስጢረ ሥላሴ ነገረ ማርያም ነገረ ማርያም እያቀረብሽልን ጥዑም ቃል ስንበላ ዘመናትን ቆጥረን በረድኤትሽ ጥላ።
ሰላም።
ሰላም።
እስኪ ለተመልካቾቻችን ራስሽን አስታውቂያቸው።
እሺ፣ ስሜ ሳምራዊት የኔነህ ይባላል። በህይወተ ብርሃን ሰንበት ትምህርት ቤት በስዕል ክፍል ላይ የማገለግለው።
የጼዴንያ ማርያምን ስዕል ስለሽልናል። እጅግ በጣም የሚያምር ስዕል ነው። ጠቅልል አድርገሽ እስኪ አብራሪልን፣ ምን ተጠቀምሽ፣ እንዴት ሳልሹ የሚለው።
እሺ፣ የምናየው ይሄ የእናታችን የቅድስት ማርታ ዘጼዴንያ ስዕልን ነው። እዚህ ስዕል ላይ ከ background ኡ ስንጀምር ልሙጥ አድርጌዋለሁ። ይሄ የሚያረኩበት ምክንያት በኢትዮጵያ ኦርቶዶክስ አሳሳል ትውፊት ላይ background ላይ ምንም ትኩረት እንዳይበተን፣ የሚጸልየው ሰው ትኩረቱ እንዳይበተን ልሙጥ አድርገን እንስራለን። ከዛ በተጨማሪም ደግሞ ባለ ሁለት አውታር ስዕሎች ነው የምንስለው እንጂ 3D ስዕሎች ወይም ባለ ሶስት አውታር ስዕሎችን ስለማንጠቀም ልሙጥ background ተጠቅሜያለሁ። ከዛ ውጭ ቢጫ ልብስ ለብሳ ነው ስዕሉ ላይ የምንመለከተው። ይህ የሚሆነበት ምክንያት ጽናቷን ለማሳየት ነው። አባቶቿን አብርሃምን፣ ሎጥን አርአያ በማድረግ እንግዶችን በማስተናገድ የምትኖር በመሆኗ ጽናቷን ለማሳየት ቢጫ አድርጋለሁ ማለት ነው ልብሷ ላይ። ከዛ በተጨማሪ ወደ ፊቷ አሳሳልን ስናይ በኢትዮጵያ ኦርቶዶክስ ቤተክርስቲያን አሳሳል ዓይን ጎላ ጎላ፣ አፍንጫ ቀጥ ተደርጎ፣ ከንፈር ደግሞ ጠበብ ተደርጎ ይሳላል። ይህም የሆነበት ምክንያት ዓይኖቿ በምድር ላይ ካላት ሀብት ይልቅ በኋላ በመንግስተ ሰማያት የምታገኘውን ክብር፣ ሀብት እሽታ እንግዶችን በመቀበል የምታገኘውን ጸጋ አስባ የኖረች ናትና ዓይኖቿ ጎላ ጎላ ተደርገው ተስሏል። እንዲሁም አፍንጮቿ የገነትን መዓዛ የሚያሸቱ ናቸው። ያንን ተስፋ የሚያደርጉ ስለሆነ ቀጥ ተደርገው ተስሏል። ከዛ በተጨማሪ ከንፈሮቿን ጠበብ ተደርጎ ተስሏል። ይህም የሆነበት ቅዱሳን ከመናገር ይልቅ መስማትን የሚመርጡ በመሆናቸው ከንፈሮቿን ጠበብ ተደርጎ ተስሏል። ከዚህ ውጭ ደግሞ መሀል ላይ የምናየው የእመቤታችን የቅድስት ድንግል ማርያም ስዕል ነው። ታሪኩ ላይ እንደሰማነው ቅዱስ ሉቃስ የሳላትን ስዕል አባ ቴዎድሮስ እንዳመጣላትና በክብር እንደያዘቻት ከእርሷም እንደማትለይ ለማሳየት በዚህ መልኩ መሀል ላይ አቅፋት ስዕሏን ስለናታል። የእመቤታችን ስዕል ከዚህ በሌላ ጊዜ በሰፊው የምናየው ይሆናል። ግን እዚህ ላይ ስዕሉ ላይ እንደምናየው ከላይ ልብሷን ሰማያዊ፣ ልብሰ ማርያም የሚባለው ከላይ ሰማያዊ ከውስጥ ቀይ ለብሳ የተወደደ ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን አቅፋ ተስላ እናያለን ማለት ነው በዚህ ስዕል ላይ።
እጅግ በጣም ደስ ይላል። ደስ የሚል ማብራሪያ ነው። እናመሰግናለን። እንዳልሽው እንግዲህ ለተመልካቾቻችን የእመቤታችንን ስዕል ብዙ ምስጢሮች፣ ብዙ ነገሮች ያሉት ነው። በሌላ ጊዜ በሌላ ስዕል የምናሳያችሁ ይሆናል። እዚህ ላይ ግን የሰጠሽን ማብራሪያ እጅግ በጣም ደስ የሚል ነው። ይህ የፊት አሳሳልም እዚህ ስዕል ላይ ብቻ ሳይሆን ዓይን ጎላ ጎላ አድርጎ መሳል፣ አፍንጫ ቀጥ እና ረዘም ተደርጎ መሳል፣ አፍ ደግሞ ጠበብ አድርጎ መሳል ይህ ኢትዮጵያዊ ትውፊት ነው። እያንዳንዱ ምስጢር አለው። አሁን ሳምሪ እንዳለችን ማለት ነው። ይህ ብቻ አይደለም፣ ብዙ ነገሮች አሉት። በሌሎችም ፕሮግራሞቻችን በተለያዩ ጊዜያቶች ሁሉንም እያነሳን የምንነግራችሁ የምናሳያችሁ ነው የሚሆነው። ለዛሬ የጼዴንያ ማርያም ስዕል ይህንን ይመስላል። የዛሬውን ፕሮግራም ደግሞ የሚለየው የስዕል ታሪክ ነው። በስዕል የገለጽ ነው የተገለጸው ራሱ የስዕል ታሪክ ነው እና እጅግ ደስ በሚል ሁኔታ ተስሏል። እጅግ አድርገን እናመሰግናለን። ቃሎት ያሰማልን አንቺንም። ውድ ተመልካቾቻችን የዛሬው መርሃ ግብራችን ይህን ይመስል ነበረ። የጼዴንያ ማርያም በዓሏ የሚከበረው መስከረም 10 ቀን ነው። በዚህ ቀን ደግሞ የጼዴንያ ማርያም ብቻ ሳይሆን የቅዱሳት ስዕላትም የሚታሰቡበት የሚከበሩበት ዕለት ነው። ስለዚህ ሁላችንም ይህንን እያሰብን እንድናከብር አደራ እንላለን። ከዛ በተጨማሪ ይህንን ስዕል ማግኘት የምትፈልጉ እንዲሁም ሌሎችም ስዕላትን ማሰራት ማሳል የምትፈልጉ በተለያየ መጠን የምትፈልጉትን ወደ ሰንበት ትምህርት ቤታችን በመምጣት ማግኘት ትችላላችሁ፣ ማዘዝም ትችላላችሁ። ከታች ባለው ስልክ ቁጥር መደወል ትችላላችሁ። በቀጣይ ሳምንት ወይም በሌላ ጊዜ እንድንሰራላችሁ የምትፈልጉት ስዕል ወይም ታሪክ ካለ በ comment ስር አሳውቁን፣ እየሳልን እናሳያችኋለን፣ ታሪኩንም እንነግራችኋለን። ከዛ በተጨማሪ ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ አደራ እንላለን። ለዛሬ የነበረን መርሃ ግብር ይህንን ይመስላል። በቀጣይ ሳምንት በሌላ ስዕልና ታሪክ እስከምንገናኝ ድረስ መልካም ጊዜ።